ሰላም ሰላም ዩቲዩብ ወዳጆቼ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ልብስ የማጥብበት ቀን ነው እና እንግዲህ በ laundry ዙሪያ የጠቀሙኝን አንዳንድ ሀሳቦች ተጠቅሜባቸው እናንተን ደግሞ እንዲጠቅማችሁ ብዬ ይህን ቪዲዮ ሰርቻለሁ። እንደምትጠቀሙበት ተስፋ አረጋለሁ። አብራችሁኝ ቆዩ። ስለ ልብስ እንግዲህ ሲነሳ ልብስ especially ደግሞ ልጆች ከወለድን በኋላ በጣም ቤታችንን messy ከሚያደርግና ከሚያቆሽሽ ነገር ዋና ተጠቃሽ ነው ብዬ አስባለሁ። እና እሱን እንግዲህ ለመቀነስ፣ በተወሰነም ለመቀነስ እኔ የምጠቀምበት እንግዲህ እንደምታዩት basket ኦች፣ የልብስ basket ኦች everywhere ቤት ውስጥ አሉ እና ልብሱን እዛ ውስጥ ማስገባት የልጆችም ሲቆሽሽ ቶሎ ለማስገባት ይጠቅሙኛል። የልጆቼን ደግሞ ለብቻ ለብቻ የየራሳቸው የሆነ የቆሻሻ ልብስ ማስቀመጫ አላቸው። እንግዲህ እሱ በጣም ቤት ውስጥ ብዙ ልብስ እንዳይልከሰከስ በጣም ከጠቀሙኝ ነገሮች አንደኛ ነው። እንግዲህ ዛሬ የማጥበው የእኔና የባለቤቴ ልብስ ስለሆነ በ color sort አደርጋለሁ። እሱን የመጀመሪያው ነገር የማደርገው colorful የሆኑ ልብሶችን ለብቻ፣ ነጩን ለብቻ እና ጥቁሩን ለብቻ። እዚህ picture ላይ የምታዩት ደግሞ ሌላ አማራጭ ነው። ከመጀመሪያውም sort እያደረጋችሁ ማስቀመጥ እንድትችሉ የሚረዳ፣ እኔም በቅርቡ order ላደርገው አስቤያለሁ። ሌላው ልብስ ማጠብ እንግዲህ ትልቅ ሀሳብና ስራ፣ ሁለተኛ ነገር ደግሞ ሁሉንም ነገር አንድ ላይ ማለት አጥቤ ከዛ በኋላ አድርቄ ከዛ አጥፌ ማስገባት፣ ያው ሶስት ነገር አይደል ያለው፣ እሱን ነገር እንዳድረግ የረዳኝ ቶሎ ቶሎ ማጠብ ስጀምር ነው። አጠራቅሜ አንዴ ሲሆን በቃ ቀኑ ሙሉ ልብስ ሳጥብ እውላለሁ። ከዛ በኋላ ደግሞ አላጥፈውም፣ 4 5 ቀን ሳምንት ድረስም አንዳንዴ ይቆያል። እንግዲህ ከዚህ ጋር relate የምታደርጉ ሰዎች እንደምትኖሩ ተስፋ አረጋለሁ። እና በጣም በቃ ሀሳብ ነው ራሱ ማጠብ አንድ ነገር፣ ማጠፍ ሌላ ስራ እየሆነብኝ ማለት ነው። ይሄን ግን ማድረግ ከጀመርኩኝ፣ ቶሎ ቶሎ በ2 ቀን ወይ በ3 ቀን አንዴ ማጠብ ከጀመርኩኝ አንድ load ነው የሚሆነው። ቶሎ ቶሎ አጣጥፌ አስገብቼ ሁሉንም ሶስቱንም ነገር በአንድ ቀን ማድረግ እችላለሁ። እና የ laundry ሀሳብና በጣም ትልቅ መስሎ የሚታየኝ ነገር ይሄን በማድረግ በጣም ቀሎልኛል። እስኪ እናንተም ደግሞ comment section ኑ ላይ ያላችሁን experience እና ጥሩ ነው የምትሉት አንድ ላይ አጠራቅሞ ማጠብ ነው ወይስ ቶሎ ቶሎ ከስር ማጠብ ነው? Any ጠቃሚ ነው የምትሉትን በዚህ ልብስ በማጠብ ዙሪያ ያላችሁን ሀሳብ ብትጽፉልኝ በጣም ደስ ይለኛል። እኔ እንግዲህ personally በጣም ትንንሽ የሆኑ ነገሮች ላይ ትኩረት በመስጠት በጣም አምናለሁ። እነዚህ ትንንሽ ነገሮች ተጨማምረው ተደማምረው ነው እንግዲህ የህይወታችንን quality or quality of life matter የሚያደርጉት ብዬ ነው የማስበው። እና ትንንሽ የሆኑ detail ኦችን በማስተካከል፣ ለምሳሌ አሁን እንዳልኳችሁ laundry ሁለተኛ ልጄን ስወልድ በቃ overwhelming ሆኖብኝ ልብሱ በጣም ብዙ፣ በቃ ቤታችንም was በጣም a mess ማለት ነው። እና ላለኝ አሁን ባለሁበት ሁኔታ ላይ ለሚገጥመኝ ትንንሽ ለሚመስሉ challenge ኦች solution በማግኘት የተሻለ አይነት ህይወት ለመኖር መሞከር ጥሩ ነው ብዬ እንግዲህ በግሌ አስባለሁና ህይወታችን ውስጥ ጥቃቅን ለሆኑ ነገሮች ጊዜ ሰጥተን ለእያንዳንዱ ነገር solution እየሰጠን በመሄድ I think bigger የሆነውንም ነገር መልስ የምናገኘው በዛ ውስጥ ነው ብዬ አስባለሁ።
በመጨረሻ እንግዲህ ያው ልብሴን አጥቤ ጨርሼ እያጣጠፍኩኝ ነው። ያው በ closet ዙሪያና የልጆችን ልብስ ደግሞ በተመለከተ ከዚህ በፊት ሁለት ቪዲዮ ሰርቻለሁ። Comment ኡ ላይ አስቀምጥላችኋለሁ። ከዛም የሚጠቅም ሀሳብ ታገኛላችሁ ብዬ ተስፋ አረጋለሁ። እንግዲህ ዛሬ ይህን ቪዲዮ ስታዩ የመጀመራችሁ ከሆነ እንኳን ደህና መጣችሁ። ስለተዋወቅን በጣም ደስ ብሎኛል። Subscribe ማድረግ ደግሞ እንዳትረሱ። በዛ ላይ ደግሞ የደወሏን ምልክት ተጫኑ። Every time ቪዲዮ ስጭን እንዲደርሳችሁ ማለት ነው። እና እንግዲህ ይሄ ቪዲዮ እንደጠቀማችሁ ተስፋ አረጋለሁ። የእናንተንም ሀሳብ ለመስማት እንግዲህ በጉጉት ጠብቃለሁ። በሚቀጥለው ሳምንት ወይ እንግዲህ በሚቀጥለው ፕሮግራም እስከምንገናኝ ድረስ መልካም ሳምንት።